ሶስት ሰው ሰራሽ ሐይቆችን የያዘና ከህዳሴ ግድብ ቀጥሎ ከፍተኛ ወጪ ይጠይቃል የተባለ ቅንጡ ቤተ መንግስት ሊገነባ ነው። ፋኖ በፋኖች ላይ እርምጃ እየወሰደ ነው የሚል አነጋጋሪ መረጃ ተሰምቷል። የአማራ ክልላዊ መንግስት ዛሬ እንዳስታወቀው ፋኖ እያካሄድኩት ላለው የህግ ማስከበር ዘመቻ ተባባሪ ነው ብሏል። ኦነግ ከ13,000 በላይ አባላትና ደጋፊዎቼ ታስረውብኛል አለም። ድርጅቱ ለውጡን ተከትሎ ወደ አገር ቤት ብገባም ከፍተኛ እስር ጠብቆኛል ብሏል። ጋዜጠኛ ሰለሞን ሹምዬ ፖሊስ ግጭት በመቀስቀስ እንደጠረጠረው ተናገረም። ጋዜጠኛው ችሎት ቀርቧል። በመጨረሻም አዲስ አበባ ግራጫ ልትቀባ ነው የሚለው ወሬ ውሸት ነው ሲል ከተማ አስተዳደሩ አስተባብሏል። ውድ አድማጭ ተመልካቾቻችን፣ ይህ አራት ኪሎ ሚዲያ ነው። ወደ ዝርዝሩ አለፍን። ሶስት ሰው ሰራሽ ሐይቆችን የያዘና ከህዳሴ ግድብ ቀጥሎ ከፍተኛ ወጪ ይጠይቃል የተባለ ቅንጡ ቤተ መንግስት ሊገነባ ነው። የጠቅላይ ሚኒስትር ጽህፈት ቤት 49 ቢሊዮን ብር ወጪ በማድረግ አዲስ ቤተ መንግስት ሊገነባ በዝግጅት ላይ እንደሚገኝ ተነግሯል። የእንግሊዝኛው ሪፖርተር ጋዜጣ በዛሬው ዕለት ይዞት በወጣው ዘገባ እንዳመለከተው ለቤተ መንግስቱ የተያዘለት የ49 ቢሊዮን ብር በጀት ከታላቁ የህዳሴ ግድብ በኋላም ከፍተኛ ወጪ የሚወጣበት የመንግስት ፕሮጀክት ነው። በአዲስ አበባ የካ ክፍለ ከተማ የሚገነባው አዲሱ ቤተ መንግስት መኖሪያን ጨምሮ አዳራሾችና ሶስት ሰው ሰራሽ ሐይቅ ይኖሩታል ተብሏል። ጋዜጣው ለአዲሱ ቤተ መንግስት ግንባታ የተባበሩት አረብ ኤምሬቶች ግምቱን ያልተጠቀሰውን ገንዘብ እንደሚሸፍኑም ምንጮቼ ነግረውኛል ብሏል። ለግንባታው እየተዘጋጁ ነው የተባሉት የጠቅላይ ሚኒስትር ጽህፈት ቤት ሰዎች አዲሱን የቤተ መንግስት ግንባታ ፕሮጀክት ጫካ ፕሮጀክት የሚል ስያሜ ሰጥተውታል። የአዲሱን ቤተ መንግስት ግንባታ ተከትሎ አሁን የጠቅላይ ሚኒስትር አብይ አህመድ መኖሪያ የሆነው የሚኒልክ ቤተ መንግስት ብሔራዊ ሙዚየም የማድረግ እቅድ ተይዟል። የአማራ ክልል በሕግ የበላይነት የማስከበር ዘመቻው ያላግባብ የተያዙ ካሉ ይቅርታ እንደሚጠይቁና ምላሽ እንደሚሰጣቸው አስታወቀም። በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ጉዳዮች ክላስተር አስተባባሪ ሰማ ጥሩነህ ዛሬ በባህር ዳር ከተማ ለክልሉ መገናኛ ብዙሃን መግለጫ ሰጥቷል። በመግለጫው የተጀመረው የሕግ የበላይነትን የማስከበር ተግባር ክልሉ ከወንጀለኞች የጸዳ እንዲሆን ነው ያሉት ዶክተር ሰማም፣ ከዚህ ባለፈም ዘመቻው የክልሉ ሕዝብ አንድነት ኖሮት ሊመጣ የሚችልን ጠላት በብቃት እንዲመክት ለማስቻል መሆኑን ተናግሯል። የክልሉን ሕዝብ በሰላም ወጥቶ የመግባትና የመስራት መብት ለማረጋገጥ መሆኑንም ነው የሥራ ኃላፊው ያነሱት። በክልሉ አፈና፣ ዝርፊያ፣ ግድያና በሃይማኖት ሰበብ ግጭት ተቀስቃሽነትናም ሌሎችም ወንጀሎች በመስተዋላቸው ይህንን ለመቅረፍ ወደ ተቀናጀም የሕግ የበላይነትን የማረጋገጥ ሥራ ተገብቷል ሲሉም ገልጿል። ዶክተር ሰማም ከሰሞኑ በክልሉ በተጀመረው የሕግ የበላይነትን የማስከበር ዘመቻም የሚያዙ አንዳንድ አካላት መኖራቸውን ተከትሎ በሕዝቡ ዘንድ ግርታዎችን ፈጥሯል። ቁጣ የተቀሰቀሰባቸው ምስራቅና ምዕራብ ጎጃም መሰል አካባቢዎችም አሉ። ከዚህ ጋር በተያያዘ ምላሽ የሰጡት አስተባባሪው በሕግ ማስከበር ስራው ስህተቶች ተፈጥረው ያለ ወንጀል የሚያዝ ካለም ይቅርታ እንደሚደረግለትና በፍጥነት ተጣርቶ እንደሚለቀቅ ተናግሯል። የሕግ የበላይነት እንዲረጋገጥና በክልሉ ሰላም እንዲሰፍን በሚደረገው እንቅስቃሴም የአማራ ልዩ ኃይል ሚሊሻና ፋኖ እየተሳተፉ እንደሆነም ገልጿል። ወደ እንቅስቃሴ የተገባው ከህዝብ ጋር ውይይት ከተደረገ በኋላ መሆኑን ያነሱት አስተባባሪው ህዝቡ መንግስት የሕግ የበላይነት እንዲያስከብርለት ሲጠይቅ ነበርም ብሏል። በዚህ መሰረት ማህበረሰቡን የሚዘርፉ፣ እረፍት የሚነሱናም ትልልቅ ከተሞችን ጭምር የጦርነት ቀጠና ለማድረግ የሚሹ አካላትን የመለየትና በሕግ አግባብ ብቻ ወደ ተጠያቂነት እንዲሰፍን የማድረግ ስራ ውስጥ መገባቱንም ተናግረዋል። ኦነግ ከ13,000 በላይ አባላትና ደጋፊዎች ታስረውብኛል አለም። የፖለቲካ ፓርቲው በኦሮሚያ ክልል በምትገኘው ሻሸመኔ ከተማን ጨምሮ በክልሉ ሌሎች አካባቢዎች ከ13,000 የሚልቁ ደጋፊዎች ለእስር ተዳርገው እንደሚገኙ የፓርቲው ህዝብ ግንኙነት ኃላፊ አቶ ለሚ ገመቹ ለአሃዱ ቴሌቪዥን ተናግረዋል። በሺዎች የሚቆጠሩ ደጋፊዎች ታስረውብናል ያሉት የፓርቲው ህዝብ ግንኙነት በአንጻሩ በሰብአዊ መብት ተሟጋች ተቋማትና በምርጫ ቦርድ አነሳሽነት በተደረጉ የማጣራት ስራዎች ውስን የሚባሉ የፓርቲው ደጋፊዎች ማስፈታት መቻሉንም አንስተዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የኦሮሞ ነጻነት ግንባር ኦነግ አባላትን በተመለከተም ሐሙስ ግንቦት 11 2014 ዓ.ም ባወጣው መግለጫም ከፓርቲውና ከእስረኞች ቤተሰቦች በቀረቡ አቤቱታዎች መነሻነት ምርመራ ማድረጉን በመግለጽ ከሕግ አግባብ ውጭ በእስር ላይ ይገኛሉ ያላቸው የኦነግ አባላት በአፋጣኝ ሊለቀቁ ይገባል ብሎ ነበር። ኮሚሽኑ በመግለጫው በእስር ላይ መሆናቸውን አጣርቻለሁ ካላቸው የኦነግ አመራርና አባላት መካከል አቶ ሚካኤል ጎበና፣ አቶ ኬኔሳ አያና፣ ዶክተር ገዳ ወልጂራ፣ አቶ ዳዊት አብደታ፣ አቶ ለሚ ቤኛም፣ አቶ ገዳ ገቢሳና አቶ አብዲ ረጋሳን ጠቅሷል። በጉዳዩ ላይ የተናገሩት የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለም ለተራዘመ ጊዜ ከሕግ አግባብ ውጭ ታስረው ይገኛል ያሏቸው የኦነግ ፓርቲ አመራሮች በአፋጣኝ ከእስር ሊለቀቁና ለደረሰባቸው ጉዳት ሊካሱ እንደሚገባም አሳስበዋል። ጋዜጠኛ ሰሎሞን ሹምዬ ፍርድ ቤት ቀረበም። ገበያኑ በተሰኘ የበይነ መረብ ብዙሃን መገናኛ ሀገራዊ ፖለቲካዊ ጉዳዮች ላይ አስተያየት በመስጠት የሚታወቀው ሰሎሞን ሹምዬም በአዲስ አበባ ሶስተኛ ፖሊስ ጣቢያ በእስር ላይ እንደሚገኝ ቤተሰቦቹ ገልጿል። ኢትዮጵያ ቼክ የተሰኘው መረጃ አጣሪ ድረገጽ ይዞት በወጣው መረጃም ሶሎሞን ሹምዬ በፖሊስ ቁጥጥር ስር የዋለው ትላንት ግንቦት 12 2014 ዓ.ም ነው። ድረገጹ ያናገራት የሰሎሞን ሹምዬ እህት ትዕግስት ሹምዬ ትላንት ጠዋት ላይ ለወንድሟ ቁርስ ልታደርስለት ወደ ቤቱ ስታቀና በር የሚያንኳኳ ሲቪል የለበሰ ሰው ማግኘቷን የገለጸ ሲሆን ምን እንደሚፈልግ ብትጠይቀውም ለመናገር ፈቃደኛ እንዳልነበር አስታውሳለች። ጨምራም ወደ መኖሪያ ቤቷ ተመልሳ ቆየት ብላ ሰለሞን ቤት ስትመለስ ሌሎች ሲቪል የለበሱ ሰዎችን አገኘሁ ያለችው ትዕግስት ቤቱን በግድ ክፈች ቢሏትም በመጠርጠሯ ለጎረቤቶች ፖሊስ እንዲጠሩ መንገሯን ትናገራለች። መታወቂያ እንኳን ሊያሳዩኝ አልፈለጉም ያለችው ትዕግስት ፖሊሶች ሲመጡ ግን እያመናጨቁ ወደ ፖሊስ ጣቢያ እንደወሰዷት አስረድታለች። ሰለሞንን ፖሊስ ጣቢያ እንደነበረ በመናገር ስልኩን ቀምተው ቤቱ ላይ ፍተሻ ቢያደርጉም ምንም ነገር እንዳላገኙ እንዲሁም ወንድሟ ከመጣ በኋላ 2 ሰዓት አቆይተው እንደለቀቋት ገልጻለች። በአሁኑ ሰዓት ሶስተኛ ፖሊስ ጣቢያ እንደሚገኝ የተገለጸው ሰሎሞን ሹምዬም ዛሬ ጠዋት ሶስተኛ አካባቢ ያለ ፍርድ ቤት ቀርቦ እንደነበር ተገልጿል። ፖሊስ ሰለሞንን ብጥብጥ እንዲፈጠር አነሳስታል የሚል ክስ እንዳነበበለት እህቱ ገልጻለች። ሰለሞን ሹምዬ በበይነ መረብ ፖለቲካዊ ጉዳዮችን ከማቅረብ አስቀድሞ ከዓመታት በፊት በኢትዮጵያ ቴሌቪዥን ያቀርብ በነበረው ሻይ ቡና በተሰኘ talk show በስፋት ይታወቃል። የአዲስ አበባ ከተማ አስተዳደር መሰረተ ቢስ ያለውን ወሬ አስተባበለም። የአዲስ አበባ ከተማ አስተዳደር በከተማው ተዘበራርቋል ያለው የህንፃዎች ቀለም ወጥ እንዲሆን አደረግኩት ባለው ጥናት ሁሉም ህንፃዎች ቀለማቸው ግራጫ ወይም gray እንዲሆን መወሰኑን ማስታወቁ መነገሩ አይዘነጋም። ይኸው ለከተማዋ ተመርጧል የተባለው የግራጫ ቀለም ባለፉት ቀናት በተለይ በማህበራዊ ትስስር መድረኮች በከፍተኛ ሁኔታ መነጋገሪያ ሆኖ ነበር። በወቅቱ መረጃውን ይዞ የወጣው ሪፖርተር ጋዜጣ በከተማ የሚገኙ ህንፃዎች ቀለማቸው ወጥ እንዲሆን ለአንድ ወር ጥናት ሲደረግ መቆየቱን ከከተማዋ የግንባታና ፈቃድ ቁጥጥር ቢሮ ኃላፊ አቶ ስጦታው አከለ እንደተናገሩት ዘግቦ ነበር። ኃላፊው የከተማ ህንፃዎች ተቆጥረው ቀለማቸው የተለየበት ጥናት አብዛኞቹ ግራጫ ቀለም ያላቸው መሆኑን አመላክቷል እንዳሉም ሰፍሯል። ነገር ግን መንግስታዊ የኢትዮጵያ ፕሬስ ድርጅት በዛሬው ዕለት ይዞት በወጣው መረጃም የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ኃላፊ ዮናስ ዘውዴ የከተማዋ ህንፃዎች ግራጫ ቀለም ሊቀቡ ነው የመባሉ መረጃ ሐሰት ነው እንዳሉት አስነብቧል። ኃላፊው አክለውም እስካሁን ድረስ የከተማ ህንፃዎች ቀለም ምን አይነት ይሁን የሚለው ጉዳይ ለውይይት ቀረበ እንጂ የከተማ አስተዳደሩ በጉዳዩ ላይ ምንም አይነት ውሳኔ እንዳላሳለፈ መናገራቸው ተመልክቷል። በቅርቡ በጉዳዩ ላይ ከባለ ሀብቶች ጋር ውይይት ተደርጎ እንደነበር ያስታወሱት ኃላፊው ይህን መነሻ አድርገው አንዳንድ ግለሰቦች ለግራጫ ቀለም የመሰላቸውን ትርጓሜ ሲሰጡ ተመልክተናል ብሏል። ጉዳዩ በማህበራዊ ትስስር ገጾች እንደሚዘዋወረው ተግባር ላይ የዋለ ሳይሆን ገና ለምክክር የቀረበ መሆኑን መገንዘብ ይገባል ብለዋል። ከተማዋ ላይ አንድ አይነት ቀለም ብቻ ለቀለም ቅብ ስራ ያስፈልጋል የሚል እሳቤ መያዝ እንደሌለበት የተናገሩም ሲሆን ለአስፈላጊው ህንፃና አካባቢ የሚመጥን ዝብርቅርቅ ያልሆነና ለአይን የሚማርኩ ቀለማትን የያዘ ስታንዳርድ እንደሚኖረን ይጠበቃል ሲሉ ገልጿል። ከሳምንታት በፊት በተደረገው የከተማ አስተዳደሩ የ9 ወራት የሥራ አፈጻጸም ግምገማ ላይ ተገኝተው የነበሩ ጠቅላይ ሚኒስትር አብይ አህመድ ለከተማዋ ህንፃዎች የቀለም ስታንዳርድ ተግባራዊ ማድረግን ሐሳብ አንስተው ነበር። ጠቅላይ ሚኒስትሩ ለከተማ ካቢኔ አባላት መመሪያ ካስተላለፉባቸው ጉዳዮች ውስጥ አንዱ ስለሆነ የህንፃዎች ቀለም ጉዳይ ሲናገሩ የከተማዋ ህንፃዎች ቀለም ወጥነት የሚጎድል መሆኑን ገልጿል። አብይ እያንዳንዱ ህንፃ በተፈቀደለት የቀለም አይነት ነው እንጂ የሚቀባው የኔ ስለሆነ ቀለም ስላማረኝ ብሎ ሁላችንም የምናየውን ቀለም እንደፈለገ መቀባት አይቻልም። ይህን ካሉ በኋላ የካቢኔ አባላት ሊመለከቱት የሚገባ ጉዳይ እንደሆነም ተናግረው ነበር።
አድማጭ ተመልካቾቻችን፣ የሰዓቱ ዜናዎች የሰማችኋቸውን ይመስሉ ነበር።